እየተባባሰ የመጣው የኢትዮጵያና የሶማሊያ ፍጥጫ። በታላቁ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር ወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያን እንዲሁም የአፍሪካ ቀንድ ቀጠናን ስጋት ላይ ጥሏል። ግብጽ ራሷን በነጻ አገርነት ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎችን መላኳን ተከትሎ ውጥረቶቹ ተካረዋል። የሁለቱ አገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች። የሶማሊያ መንግስትንም ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ከጥቂት ሳምንታት በፊት ግብፅና ሶማሊያ የገቡትን የወታደራዊ ትብብር ስምምነት ተከትሎ የጦር መሳሪያዎችን የጫኑ ሁለት C-130 የግብፅ የጦር አውሮፕላኖች ማክሰኞ ነሐሴ 21 2016 ዓ.ም በሞቃዲሾ አየር ማረፊያ መድረሳቸውን ተከትሎ በቀጠናው ያለው ውጥረት እንዲባባስ ምክንያት ሆኗል። ኢትዮጵያ በሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከተጠየቀች ጊዜ ጀምሮ ለ17 ዓመታት ያህል ከአልቃይዳ ጋር ግንኙነት ያለውን አልሸባብን በመዋጋት ረገድ የሶማሊያ ቁልፍ አጋር ነበረች። ሆኖም በአሁኑ ወቅት በአባይ ወንዝ ላይ በሚገነባው የታላቁ ህዳሴ ግድብ ግንባታ ምክንያት ውዝግብ ውስጥ ከገባችው ግብጽ ጋር ሶማሊያ ያደረገችው ወታደራዊ አጋርነት መጠናከሩን ተከትሎ ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አልመለከትም ስትልም አስጠንቅቃለች። የሶማሊያ መከላከያ ሚኒስትር ለኢትዮጵያ መግለጫ በሰጡት ምላሽ ሁሉም የዘራውን ያጭዳልና ኢትዮጵያም ዋይታዋን ማቆም አለባት ሲሉ ምላሽ የሰጡ ሲሆን በዚህም የአገራቱ ዲፕሎማሲያዊ ግንኙነት ማሽቆልቆሉን አመላክተዋል። ኢትዮጵያና ሶማሊያ ለምን ቅራኔ ውስጥ ገቡ? የባህር በር አልባዋ ኢትዮጵያ የንግድ መዳረሻ ወደብ ማጣቷ ብዙ አስከፍሏታል። ኤርትራ እንደ አውሮፓውያን አቆጣጠር በ1990ዎቹ መገንጠሏን ተከትሎ ኢትዮጵያን ለ3 አስርት ዓመታት ባህር አልባ ሆና ቆይታለች። ጠቅላይ ሚኒስትር አብይ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካገኘችው ከሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለ50 ዓመታት በሚቆይ ሊዝ ለመከራየትና የባህር ኃይል ጣቢያ ለመገንባት የሚያስችል የመግባቢያ ስምምነትን ፈርመዋል። ኢትዮጵያ በምላሹ ለሶማሌላንድ የአገርነት እውቅና በመስጠት ከዓለም የመጀመሪያው ሀገር እንደምትሆንም የሶማሌላንድ ባለስልጣናት ይገልጻሉ። ሶማሌላንድ ራሷን በነጻ ሀገርነት ካወጀች አስርት ዓመታት ተቆጥረዋል። ከሶማሊያ ከተገነጠለች ከ30 ዓመታት በላይ ቢሆንም ነጻ ሀገርነቷ በአፍሪካ ሕብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጠውም። የኢትዮጵያ ባለስልጣናት ለሶማሌላንድ እውቅና እንደሚሰጡ በይፋ አልገለጹ። ይልቁንም እንደ ኢትዮጵያ አየር መንገድ ያሉ አትራፊ ተቋማትን ድርሻ እንደሚሰጡ ተናግረዋል። ይህም የመግባቢያ ስምምነት ሶማሌላንድን የግዛቷ አካል አድርጋ የምትቆጥረውን ሶማሊያ ያስቆጣ ሲሆን ስምምነቱን ወረራ ስትልም ገልጸዋለች። የሶማሌላንድ በዚህ መልኩ እውቅና የማግኘቷ ጉዳይ ሌሎች ሀገራትም እውቅና እንዲሰጧት መንገድ ሊከፍት ይችላል የሚል ፍራቻ ሶማሊያ እንደነገሰባት የፖለቲካ ተንታኙ ጆናታን ፌንተር ሃርቬ ለቢቢሲ ተናግረዋል። ኢትዮጵያ ለዓመታት የውጭ ንግዷን በጅቡቲ ከማድረጓም አንጻር ጎረቤት ሀገር የሆነችው ጅቡቲም ምጣኔ ሀብቷን ሊጎዳው እንደሚችል ስጋት እንዳላትም ተንታኙ ተናግረዋል። እንዲያውም በቀጠናው ያለውን ውጥረት ለማርገብ የጅቡቲ የውጭ ጉዳይ ሚኒስትር አገራቸው ካሏት ወደቦች ውስጥ በአንደኛው ኢትዮጵያ 100% እንድትጠቀምበት ለማድረግ ዝግጁ መሆኗንም ለቢቢሲ ገልጸዋል። ከዚህ ቀደም የጅቡቲ ፕሬዝዳንት ከፍተኛ አማካሪ የቀይ ባህር መዳረሻ ለኢትዮጵያ ይሰጡ እንደሆነ ተጠይቀው ፈቃደኝነት ካለማሳየታቸው ጋር ተያይዞ የአሁኑ የጅቡቲ ምላሽ ለውጥ እንዳለ ማሳያ ነውም ተብሏል። የሁለቱን አገራት ውጥረት ለማርገብ በቱርክ አሸማጋይነት የተደረገው ቀጥተኛ ያልሆነ ድርድር ሶማሊያ ከሶማሌላንድ ጋር የተገባው የመግባቢያ ስምምነት ፈርሶ ሉዓላዊነቴ እስካልተከበረ ድረስ አልቀበለውም በማለቷ ፍሬ ሳያፈራ ቀርቷል። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ሕብረት የሽግግር ተልዕኮ በመጪው ዓመት ጥር ወር ተልዕኮውን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚያደርግ ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪ ከፍተኛ የሕዝብ ቁጥር ባለበት እንደሚሰማራ ተገልጿል። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት ካልሰረዘች በአፍሪካ ሕብረት የሽግግር ተልዕኮ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከአገሪቱ እንዲወጡ እንደሚደረግ የአገሪቱ ጠቅላይ ሚኒስትር ባለፈው ሳምንት አስጠንቅቀዋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ለበርካታ ዓመታት ለሶማሊያ ደህንነት ወታደሮችን ለገበረችው ኢትዮጵያ የከፈለችውን መስዋዕትነት የሚያጣጥል እንደሆነ ነው የውጭ ጉዳይ ሚኒስትሩ ሰሞኑን ባወጡት መግለጫ ያሳወቁት። አያይዘውም የኢትዮጵያ ወታደሮች ከሶማሊያ መውጣታቸው አገሪቷን ለጂሃዲስቶች ጥቃት እንድትጋለጥ ያደርጋታል ሲሉ የሮያል ዩናይትድ ዩኒቨርሲቲ ተቋም ከፍተኛ ተመራማሪ ክሪስቶፈር ሆክኒ ለቢቢሲ ተናግረዋል። የግብፅ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት እንደሚያሳድርባትም አክለዋል። ግብፅ የታላቁ ህዳሴን ግድብ እንደ ህልውና ስጋት እንደምትመለከተውም በተደጋጋሚ የገለጸች ሲሆን፣ ደህንነቷ ላይ አደጋ ከተጋረጠ እርምጃዎችን እንደምትወስድም ከዚህ ቀደም አስጠንቅቃለች። የታላቁ ህዳሴ ግድብ ለምን ይሄን ያህል አወዛጋቢ ሆነ? ግብፅ የታላቁ ህዳሴ ግድብ ግንባታ የውሃ አቅርቦቴን ይቀንሰዋል በማለት በተደጋጋሚ ስጋት መሆኑን ገልጻለች። 86% የናይል ውሃን የምትገብረው ኢትዮጵያ የታላቁን ህዳሴ ግድብ መገንባት የጀመረችው በአውሮፓውያኑ አቆጣጠር በ2011 ነበር። የግድቡ ግንባታ ሲጠነሰስ ጀምሮ ስትቃወም የነበረችው ግብፅ ኢትዮጵያ የታችኛውን ተፋሰስ ሀገራት ጥቅምና መብት እንዲሁም የውሃ ደህንነትን ከግምት ውስጥ አላስገባችም ስትል ትከሳለች። ከዚህ ቀደም ግብፅ ስታገኘው የነበረውን የውሃ መጠን 2% በመቀነስ ወደ 81 ሺህ ሄክታር የሚጠጋ የመስኖ መሬት ልታጣ እንደምትችልም ስትናገር ቆይታለች። 85% የሚሆነውን የናይልን ውሃ የምትገብረው ኢትዮጵያ በበኩሏ በአገር ውስጥ ያለውን የኤሌክትሪክ ፍጆታ እጥረት ለመሙላትና 60% የሚሆነው ህዝቧ ሽፋን እንዲያገኝ ግድቡ እንደሚያስፈልጋት ስታስረዳ ቆይታለች። ታዲያ የአገሪቱ ውጥረት ምን ያህል አሳሳቢ ነው? ግብፅ ከሶማሊያ ጋር የገባችውን ወታደራዊ ስምምነት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ታሪካዊ ሲሉ ጠርተውታል። ምናልባትም ከህዳሴ ግድብ ጋር በተያያዘ በኢትዮጵያ ላይ ተደጋጋሚ ዛቻ ስታደርስ ስለነበረችው ግብፅ ይህንን እንደ ዕድል ልትመለከተው ትችላለች። በታላቁ ህዳሴ ግድብ የተነሳው የአገራቱ ውዝግብ አሁን ከሶማሊያ ጋር ግብፅ ባደረገችው ወታደራዊ ስምምነት ምክንያት ወደ ግጭት የሚያመራበት መንገድ ሊኖር እንደሚችል የሆርን ኢንተርናሽናል የስትራቴጂ ጥናት ተቋም ዳይሬክተር ሐሰን ካንንጂ አሳስበዋል። የኢትዮጵያና የግብፅ ወታደሮች በሶማሊያ ድንበር ላይ ከተገናኙ ግጭት ውስጥ ሊገቡ እንደሚችሉም ይናገራሉ። ሶማሌላንድ በበኩሏ የግብፅ ጦር በሶማሊያ ተሰማርቶ የቀጠናውን ሰላምና መረጋጋት አደጋ ላይ ሲወድቅ እጇን አጣጥፋ እንደማትመለከት አስታውቃለች። የሶማሌላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በቅርቡ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብሏል። ኢትዮጵያ ለ2 ዓመታት የዘለቀውን ደም አፋሳሽ ጦርነት ጨምሮ ላለፉት ጥቂት ዓመታት እርስ በርስ እየታመሰች ትገኛለች። ሶማሊያም ለ3 አስርት ዓመታት ከነበረው አውዳሚ የእርስ በርስ ጦርነት እያገገመች ቢሆንም አሁንም የማዕከላዊ መንግስቱ ከአልሸባብ ጋር ግጭት ላይ እንደሆነ ይታወቃል። ተንታኞች እንደሚሉት ሁለቱም ሀገራት ተጨማሪ ጦርነት ሊያደርጉ በሚችሉበት አቅም ላይ አይደሉም። በሁለቱ ሀገራት መካከል ግጭት የሚነሳ ከሆነ ሌሎች ተዋናዮችን በመሳብ የቀይ ባህር ቀጠናን የበለጠ ሊያወሳስበው እንዲሁም በዓለም አቀፍ ንግድ ላይ ተጽዕኖ ሊያሳድር እንደሚችል ዶክተር ካነንጂ ያስረዳሉ። የተባበሩት አረብ ኤሚሬትስ እና ቱርክ ያሉ ሀገራት ቀይ ባህርን ከሚያዋስኑት እንደ ሶማሊያ ካሉ ሀገራት ጋር አጋርነትን በመፍጠር የበላይነትን ለመያዝ እየሞከሩ ይገኛሉ። ቱርክና የተባበሩት አረብ ኤሚሬትስ ሁለቱን ሀገራት ለማሸማገልና ሊስማሙበት የሚችሉበትን መንገድ ለመቀየስ የተሻለ ስፍራ ላይ ተቀምጠዋል። ከሁለቱ ሀገራት ጋር ጥሩ ግንኙነት ያላት ቱርክም ቀጥተኛ ባልሆነ ድርድር ልታሸማግላቸው ሞክራለች። ሶስተኛው ቀጥተኛ ያልሆነ ውይይት በመጪው ዓመት መስከረም ላይ እንደሚካሄድም ተገልጿል። ውድ ቤተሰቦቻችን፣ ለዛሬ ያዘጋጀነው ዝግጅት ይህን ይመስላል። በቀጣይ በተለያዩ መረጃዎች እስከምንገናኝ ድረስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እንላለን። መልካም ቆይታ።